ሰላም ነው። ይቅርታ ተነሱና አስጎብኛቸው ተመልካቾቼ። እሺ።
አንተ direct አድርግ፣ እሱን direct ያደርጋቸው።
አንዳንድ ቦታ ተበታተኑ። ተመልካቾቻችን፣ እነዚህ ውብ ኢትዮጵያን ቆነጃጅት ሞዴሎች ዛሬ ለዚህ የመክፈቻ event እዚህ ተገኝተዋል እና ይሄንን product ዝም ብላችሁ ይህ product ባለ 10 የሚባለው የመመገቢያ ጠረጴዛና ወንበር ነው። የሆነ የቦርድ መሰብሰቢያ ነው ይመስለው። ድምጼ ይሰማ? የቦርድ መሰብሰቢያ ነው ይመስለው። ባለ 10 የሚባለው ጠረጴዛና ወንበር ነው። አረ ጉድ ፈላ። ከባድ ሰው ነኝ guys። ቆይ ስልኳን ትጨርስ። ምን እላችሁ ነው፣ ትውልዱ ኢትዮጵያን እንደ ሀገር እንዲቀበል፣ እንደ ሀገር እንዲወዳት ማድረግ ነው የእኛ value እና value ኣችንን አብሮ የሚሄድ match የሚያደርግ ተቋም ስላገኘን አብረን ለመስራት ወሰንን ማለት ነው። ይስጥልኝ። እንዴት ናችሁ? ሰላም ናችሁ? አብረን ለመስራት ወሰንን ማለት ነው እና በኋላ የመጀመሪያው ነገር ምንድነው? የ4 ዓመት ዋስትና እንዳለው ነግሮ ነበር። አሁን እየገባው ነው ወደ ካስማ አዲሱ ስቱዲዮ። የ4 ዓመት ዋስትና እንዳለው ነግሮን ነበር እና so ለድንቅ ልጆች ሶፋ ሰርቶ ሰጠን። ለአንድ ሰው ህይወት፣ ለተለያዩ ፕሮግራሞቻችን ሶፋ አምርቶ ሰጠን ማለት ነው። እነዛን ሶፋዎች መጠቀም ጀመርን። አሁን እነዛን ሶፋዎች መጠቀም ከጀመርን እንግዲህ 3 ዓመት ሆኗል። የ4 ዓመት ዋስትና ይሰጣል ብያቸዋል። ሶፋዎቹ ላይ ምንም አይነት ችግር እስካሁን ድረስ አልገጠመንም። አሁን ደግሞ ጭራሽ አድጎ አልጋና dining table ማምረት ጀምሯል። በዚህ ደረጃ ማምረት ሲጀምር፣ ይቅርታ ይሄ ነገር፣ በዚህ ደረጃ ማምረት ሲጀምር እንግዲህ የነበረው showroom ካስማ የነበረው showroom የነበረው የት ነው? ሴንቸሪ ሞል ላይ ነው። ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የነበረው። ጠበብ ያለ ነው አሁን ካለው አንጻር ማለት ነው። ሶፋዎች ብቻ ነበር ያን ጊዜ የሚያመርተው እና በጣም የሚገርም ነበረ። So ግንኙነታችን እየጠነከረ ከጊዜ ወደ ጊዜ እሱም አዲስ ዲዛይን እያመጣ ከወንድሞቹ ጋር እየሰራ ከ30 በላይ ወጣቶችን የስራ እድል ፈጥሮ አይናችን እያየው እያደገ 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 መጣ ማለት ነው ተቋሙ። So በዚህ ደረጃ ተቋሙ እያደገ ሲመጣ ዶንኪ ቲዩብም እንደምታዩት ጎን ለጎን እያደገ ነው የመጣው። ራሱን ችሎ ዶንኪ ቲዩብም እያደገ መጣ። ዛሬ ታዲያ እዚህ የመጣሁበት ምክንያት ምንድን ነው? ዝም ብሎ ማስታወቂያ ለመስራት ምርት ለመሸጥ ብቻ አይደለም፣ ለወጣቶች inspiration ለመፍጠር ነው። ካስማ ፈርኒቸር እንግዲህ ወጣቱ ወሰን ከወንድሞቹም ከጓደኞቹ ጋር በሚሰራው ስራ ረጅም ዓመት ለፍተዋል። የሚገርማችሁ ረጅም ዓመት ማለት ነው። ረጅም ዓመት ስራችሁ ከ10 ዓመት በላይ በኢንዱስትሪ ውስጥ ሲወድቅ ሲነሳ፣ ሲያመርት፣ ለሌሎች ሲያስረክብ፣ ሶፋ ይሰራል ያስረክባል፣ ይሰራል ያስረክባል። በዛ process ውስጥ ነው ያለፈው እና ግን ምንድን ነው በአመታት ሂደት ትልቁ quality ዎቹ ሁለት ነገሮች ነበሩ። አንደኛ ጥራት ያለው ነገር ነው የሚያመርተው። ይሄን ለማለት 3 ዓመት እንግዲህ ምርቱን ተጠቅሜ ነው ዛሬ የምመሰክርላችሁ። ሁለተኛ ጥራት ያለው ነገር ማምረት ብቻ አይደለም። ትልቁ ነገር quality ው ምንድነው? ዋጋ አይጨምርም። ለ2 ዓመት አንድ ሶፋ በ165 ሺህ ብር ሲሸጥ አውቃለሁ። ዶንኪ ቲዩብ ላይ ያሉ ተመልካቾችም ያውቃሉ። ለምን ቪዲዮዎች በተከታታይ ስለምሰራ ያዩታል። 165 ሺህ ብር ያለውን ሶፋ ለ2 ዓመት ዋጋ ሳይጨምር ያለፈው 2 ዓመት ማለት በሌሎች ምርቶች ምን ያክል የዋጋ ንረት እንዳለ ታውቃላችሁ። ስለዚህ ለእናንተ አልነግራችሁ። So ላለፉት 2 ዓመታት በሌሎች ምርቶች ኢትዮጵያ ውስጥ double፣ 10 እጥፍ፣ 100 እጥፍ ዋጋ የጨመሩ ነገሮች አሉ። ካስማ ላይ ላለፉት 2 ዓመታት ዋጋ ሳይጨምር ቆይቷል። አሁን ደግሞ like እሱ የሚያምነው ምንድን ነው? ብዙ ጊዜ ስናወራ የሚነግረኝ ነገር ካሜራ ላይ by the way መቅረብ ስለማይወድ ነው እንጂ ቢመጣና እንደው የአንድ ሰው ህይወት እንግዳ ምናምን ሆኖ ታሪኩን share ቢያደርግ በጣም ደስ ይለኝ ነበር። ለብዙ ሰው ያስተምራል። የሚያምነው ብዙ ማምረት ብዙ መሸጥ መቻል ነው ያለብኝ እንጂ ከአንድ ሰው ላይ ብዙ ብር ማግኘት አይደለም የሚል principle አለው። የሆነ ዝም ብሎ መግፈፍ ሳይሆን ብዙ ማምረት፣ ለብዙ ሰው የስራ እድል መፍጠር፣ ከዛ ብዙ መሸጥ፣ ትንሽ ትንሽ እያተረፉ በሂደት ማደግ የሚል principle አለው። ዛሬ ታዲያ ይሄ principle ኡ ሰራለት ወይ አሳደገው ወይ? አዎ በትክክል ሰርቶለታል፣ አሳድጎታል። ዛሬ ያለነው እጅግ በጣም በሚያስደስት መልኩ በግዙፍ ከ600 ካሬ በላይ በሆነ በጣም luxury የሆነ የሴንቸሪ ህንፃ ላይ ግዙፍ showroom ከፍቶ አዳዲስ ምርቶችን አምጥቶ፣ ድሮ እንደውም ምርቶቹ ለምሳሌ የካስማ ምርቶች ድሮ ለ normal middle class የሚባለው ሰው የሚጠቀማቸው ነበሩ። አሁን ግን luxury ራሱ ለሚፈልጉ ሰዎች፣ ለምሳሌ የሆነ ዘመናዊ ሳሎን፣ ሰፋፊ ቤት ላላቸው ሰዎች ወደ ስምንት ባለ ስምንት ሶፋዎች፣ ባለ 10 የመመገቢያ ጠረጴዛዎች እና ሌሎችንም በማምረት በከፍተኛ ደረጃ እየሰራ ነው ያለው እና ይሄንን ዛሬ ላሳያችሁ ነው። ዛሬ መክፈቻ ነው። ከጀርባዬ እንደምታዩት ካስማ ይላል። አንድ ሰው ድንገት እንግዲህ ላይ ቲክቶክ ላይ መጥቷል። ሰላም ልበለውና እሸኘዋለሁ። Okay፣ ኔትወርክ ጥሩ አይደለም። ጤና ይስጥልኝ፣ ጤና ይስጥልን፣ ጤና ይስጥልን። ሰላም ነው?
ኧረ እሺ።
አባዬ?
ሰላም ነው። እሺ።
ዘግይቶ ነው የባለ ነው። ሰላም ነው?
እንዴት ትቀበለኛለህ ብዬ አልጠበቅኩማ።
እስኪ አንድ ነገር ላስጎብኝክ። አለሁ።
እሺ፣ ደስ ይለኛል።
እግዚአብሔር ይመስገን። ዛሬ አንድ ተመልካች ያለኝ ቲክቶክ ላይ ለእሱ እያስጎበኘሁት ነው ካስማን። የተወደዳችሁ እስካሁን ያወራሁላችሁ ወሰን እሱ ነው።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ አባቴ።
ሰላም ነው?
ሰላም ነው?
ሁሉ አማን?
እንዴት ነህ?
አለን፣ እንዴት ነህ?
እግዚአብሔር ይመስገን። ፊት ለፊት የምታየው ወሰን ይባላል።
በሰዓት ደርሰሃል?
የካስማ ፈርኒቸር ዋና ስራ አስፈጻሚ ነው። አሁን ያለሁት በካስማ አዲሱ showroom ውስጥ ነው። እዚህ ጋር የምታያቸው ነገሮች በሙሉ በኢትዮጵያውያን ወንድሞቻችን እዚሁ ኢትዮጵያ ሀገራችን ውስጥ እጅግ በሚያስደንቅ ጥራትና የኢትዮጵያ በሆኑ ምርጥ ምርጥ እንጨቶች የተመረቱ እጅግ በጣም ደስ ደስ የሚሉ ነገሮች ናቸው። ላለፉት 3 ዓመታት አብሮን ያደገ ድርጅት ነው። ይሄ ድርጅት ካስማ ፈርኒቸር ይባላል። Wow! እኔንም surprise አድርጉኝ እኮ አንተ ዛሬ እና ይሄን ይመስላል እንግዲህ ዛሬ የመጣሁበት ዓላማ። ወንድሜ ሰላም ነው?
እግዚአብሔር ይመስገን።
እሺ፣ መጣሁ። አንዴ ሰላም ነው ወንድሜ፣ እንዴት ነህ? ሰላም ነው አይደል? በጣም አመሰግናለሁ። የት ሆነህ ነው?
እዚህ አዲስ አበባ ውስጥ አበባ ማከፋፈያ ሱቅ ውስጥ ነው የምንሰራው። እዚህ አዲስ አበባ ዝግዛግ ሆቴል ፍላወር
Wow፣ አበባ ላይ ነው የምትሰራው?
አዎ። እኛም ቢሮአችንን ትንሽ እናስገ
አበባ ላይ ነው የምትሰራው? ታዲያ ምን አለ የእኛን ግቢ ታዲያ መቼ ነው የምታስውብልን?
ይኸው ቢሮአችን ይህንን ይመስላል። እሺ።
እስቲ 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 እስቲ።
አበባ ማከፋፈያ ቤት ነው ያለን።
Okay። የት ነው?
እዚህ አዲስ አበባ ውስጥ ወደ ሶስት ነው አራት ቅርንጫፎች አለን እና እዛ ነው የምንሰራው። እሺ፣ አንድ ቀን መጥተን እንደሚጎበኘን ተስፋ እናደርጋለን።
በደስታ በደስታ። ምን ይባላል?
ፍላወር ኮርነር እዚህ ቺቺኒያ ዝግዛግ ሆቴል ውስጥ።
እጅግ በጣም ደስ ይላል። ከልብ አመሰግናለሁ።
እሺ፣ በጣም ወድሃለሁ።
ቅርብ ነው ለአትላስ። እኔም ያለሁት አሁን አትላስ ነው።
ስላገኘሁ በጣም ደስ ብሎኛል።
በጣም አመሰግናለሁ ጌታ እግዚአብሔር ያክብርልኝ። ሰላም።
እሺ፣ Thank you። እሺ።
እሺ የተወደዳችሁ እና በደስታ ነው የማስጎበኛችሁ ማለት ነው። ይሄንን TV stand እንመልከተው። የእያንዳንዱን ምርት ዋጋ ሶፋው ላይ ብታስቀምጡልኝ በጣም ደስ ይለኛል። ይሄ የምታዩት ሶፋ እንግዲህ በጣም የሚገርም ነው። ይሄ ደግሞ 295 የነበረው 10% ተቀንሶ ዛሬ 265% ተቀንሶ ዛሬ 265 ሆኗል ማለት ነው። Discounted ነው።
ሁሉም ላይ አለ።
እጅግ በጣም የሚገርም ነው። እጅግ በጣም የሚገርም ሲጀመር እኔ እንደዚህ አይነት ሶፋ በጣም ነው የምወደው። አንድ ጊዜ እሱን ተወው በቃ እየቀረጽክ ነው። Production እኮ አያስፈልግም። Live ን ያዝ፣ እሱን አስቀምጠና okay ወይ አለ።
እዚህ ከካሜራ ውጭ የሚያና ግን confirm እንድታደርጋቸው ብቻ።
እሺ ተመልካቾቻችን እንግዲህ እንግዶች መጥተውብኛል። እንደምታዩት ሁለት ሶስት ሰዎች እየፈለጉኝ ነው እና እቺን ቅጽበት እነሱን አናግሬ እስከምመለስ ድረስ ሶፋዎቹን እያንዳንዳቸውን በዩቲዩብ እና በቲክቶክ እያዞሩ ሄኖክና ተስፍሽ ያስጎበኟቸዋል። እያንዳንዱን ሶፋ እያንዳንዱን ወንበር አሳዩልኝ። እሺ አመሰግናለሁ። ማብራሪያ ካስፈለገ።
የትኛውን የመረጣችሁት? እናወራለን።
ከዚህ ጀምሮ ወደ office ኣችን።
አሁን I think ዋጋ ጨምሮ 175 ያለፉት 3 ወራት እጅግ 2 ዓመት ሙሉ ስናስተዋውቅ ቪዲዮ ላሳያችሁ ይችላል።
ስለዚህ
2116።
ማነስ ያለባት 70፣ እሱ ችግር measurement
600 ምናምን ሰው አለ።
ከዚህ
ካሜራ ችግር የለውም በኋላ። እሺ ጨርሳችሁ ያሳይታችኋል። ጨርሳችሁ ሶፋ ይቀራል። ሁሉንም አዩ። እሺ Mic አንስተ mic። እንዴት ናችሁ? ሰላም ነው። ይቅርታ ተነሱና አስጎብኛቸው ተመልካቾቼ። እሺ።
አንተ direct አድርግ፣ እሱ direct ያደርጋቸው።
አንዳንድ ቦታ ተበታተኑ። ተመልካቾቻችን፣ እነዚህ ውብ ኢትዮጵያን ቆነጃጅት ሞዴሎች ዛሬ ለዚህ የመክፈቻ event እዚህ ተገኝተዋል እና ይሄንን product ዝም ብላችሁ ይህ product ባለ 10 የሚባለ የመመገቢያ ጠረጴዛና ወንበር ነው። የሆነ የቦርድ መሰብሰቢያ ነው ይመስለው። ድምጼ ይሰማ? Okay። የቦርድ መሰብሰቢያ ነው ይመስለው። ይሄ ባለ 10 የሚባለው ጠረጴዛና ወንበር ነው። ኧረ ጉድ ፈላ። ከባድ ሰው ነኝ guys። ቆይ ስልኳን ትጨርስ። ምን እላችሁ ነው፣ አንዳንድ ጊዜ መኖሪያ ቤታችሁ ሳሎን ቤተሰቡ ብዙ ሆኖ በዛ ብላችሁ በርከት ብላችሁ መመገብ የምትፈልጉ ሲሆን፣ big family ሲሆን አይቶ ይቆየን ይቆየን ይቆየን። Don't show this። እሺ፣ እቺን አሁን ትላላት። እሺ guys፣ so አሁን እዚህ ጋር እንደምታዩት ማለት ነው፣ ይሄ የምታዩት የመመገቢያ ጠረጴዛ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 10 ወንበር ከአንድ ጠረጴዛ ጋር ማለት ነው አንድ ላይ። So ይሄ ቤተሰቡ ትልቅ size ላለው ቤተሰብ፣ ትልቅ ሳሎን ላለው መኖሪያ ቤት እጅግ በጣም የሚደንቅ እና የሚመረጥ product ነው። ዋጋው 235,000 ብር ነበር። አሁን ያ ቀርቶ በ10% discount በ211 ሺህ ብር ነው እየተሸጠ ያለው። ምናልባት መደወል ከፈለጋችሁ በ0913230014 መደወል ትችላላችሁ። በመመገቢያ ጠረጴዛ ዙሪያ እዛ ጋም የምታዩት ባለ 10 ወንበርና ጠረጴዛ ሌላ ትልቅ dining table አለ። ለየት ባለ ዲዛይን ማለት ነው። የዲዛይን የለባቸውም ሰዎቹ። ያመርት ዲዛይን ችግር የለባቸውም ሰዎቹ። ያመርቱታል፣ አይገልጸውም። Look, look፣ ያው ባለ 10 የመመገቢያ ወንበርና ጠረጴዛ ነው። ባለ 10 ማለት ነው። Let me show you ቀረብ አድርጌ እዚህ ጋር እንደምታዩት ባለ 10 የመመገቢያ ወንበርና ጠረጴዛ ነው። በዚሁ ወደ አልጋዎቹ ወስዳችኋለሁ። አልጋዎቹ እንግዲህ 120,000 ብር የነበሩት በ108,000 ብር ለገበያ ቀርበዋል። አልጋ ልብሱንና ትራሱን አትተዉት። በትዕዛዝ ማሰራት ይቻላል። በ0913 23 00 14 ደውላችሁ በዚህ 15 ቀን ውስጥ ካዘዛችሁ ምንድን ነው የሚሆነው? 10% ይሄ ቅናሹን ተጠቃሚ ትሆናላችሁ ማለት ነው። ከዛ በኋላ ግን መልሶ ዋጋው ወደ ዋናው ዋጋ ይመለሳል። ለምሳሌ ይህ አልጋ 120,000 ብር ነው ዋጋው። አሁን ከታዘዘ 108,000 ብር ይሆናል ማለት ነው። ወደ ስንት ሺህ ብር ይቀንሳል? 12,000 ብር ይቀንሳል ማለት ነው። 10% ሲነሳለት። በነገራችን ላይ እኛ ቤት እንግዲህ እኔና ቤተሰቦች የምንተኛበት አልጋ ይህ አልጋ ነው። ይሄ እጅግ በጣም በተዋበ ዲዛይን የቀረበ ምርጥ አልጋ ነው። So እንዳልኩት ነው፣ እንዳትሸወዱ፣ ፍራሹን አይጨምርም። So just አልጋውን ከሁለት ኮመዲኖ ጋር ነው። የራስጌ መብራቱንም አይጨምርም። ይሄ ደግሞ ሌላኛው ዲዛይናቸው ነው። በጣም አሪፍ። በ0913 23 00 14። Guys፣ አንድ celebrity እንግዳ እዚህ ውስጥ ከርቀት አንድ ሰው ላሳያችሁ። እዛ ጋ ይታያችኋል። እዛ ጋ የሆነ የምትወዷት በጣም የምታከብሯት ልጅ አያችኋት። ስልኳን ትጨርስና ትንሽ እናወራለን። ስልኳን ትጨርስና ሰላም እንላታለን። ይሄ ደግሞ ባለ 8፣ ቁጭ በል ጌታዬ፣ ቁጭ በል፣ ቁጭ በል፣ ቁጭ በል። አልነካም፣ አልቀርጽም። ባለ 8 የስምንት ሰው መቀመጫ የሚይዘው ወንበር ነው። እዛ ጋር የምታዩት ደግሞ ባለ 10 ነው። ሌላው ባለ 10 ወንበር ነው። ተስፋዬ እንካ እስከዛ ያዘው ተስፋዬን።
ድንግል ማርያም፣ ድንግል ማርያም። ኧረ ወይኔ፣ ኧረ ወይኔ፣
ስልክ ባለማንሳት አስበላሽ፣ በኢትዮጵያ ሕዝብ አስበላሽ። እንዴት ነሽ?
ቁርስ በልቼ
ልጅ እየሆንሽ እየቀላሽ እያማረብሽ እንድትሄጂ ይመችሽ።
አመሰግናለሁ።
ልጆችሽ ናቸው?
እንኳን ደስ አለህ።
በጣም እንኳን አብሮ ደስ በቅርብ ርቀት እየተከተልናቸው ነው ነገራችን።
እንኳን ማርያም አለች። አዎ፣ አይ አንድ ቀረ።
Normal ጨዋታ ስለሆነ ላርገው።
ችግር የለም፣ ችግር
በቅርብ ርቀት እየተከተልናችሁ ነው። እንዴት ነሽ?
የለም። ደህና ነሽ?
የካስማ ደንበኛ ነሽ?
ስለሆነ ይህ በጣም አንደኛ።
እንዴት ነው?
ለዛ ነው።
ምን ምን ትጠቀሚያለሽ? ሶፋ?
እውነት ለመናገር ሶፋ ነበር
ስትቀመጪበት እንዴት ነው?
አንደኛ። ማስታወቂያ እንዳታስመስልብኝ።
አይ ምንም ጥያቄ የለውም። የካስማ ምርት እኔም የምመሰክርለት ነበር በ confidence።
አዎ፣ የታወቀ ነው። እንዴ?
ስቱዲዮ ላይ የምጠቀመው የእነሱን ሶፋ ነው። Show ዎቹ ላይ የምታዩቸው የአንድ ሰው ህይወት ምን ያ ሁሉ ሰው ይቀመጥበታል። ህጻናቱ ከፈለጉ ይዘሉበታል ምናምን።
ግን ለልጅ ቤት በጣም color ኡን በምርጫ እንደምትፈልገው ስለምታገኝ።
አይደለ?
አሁን ግን አዳዲስ ነገሮች አሉ።
አይገርምም? እድገታቸው።
በጣም ነው የሚገርመው። በጣም ነው የሚገርመው። ስራውም ደግሞ በጣም የተለየ ሶፋውን እየወሰድኳቸው አይደለም እዚህ ላይ የማያቸው በሙሉ የተለዩ ናቸው። አዳዲስ ነገር ነው። አንተም ከወሰድከው ይለያል። የምግብ ጠረጴዛ አልነበራቸውም፣ አልጋ አልነበረም።
Totally አዲስ ነገር።
አዲስ ነገር ነው እና አሁን እንደውም ልወስድ ነው የመጣሁት።
Dining table?
እሱ ልወስድ ነው የመጣሁት።
ባለ ስድስት ነው ማለት
አይ ባለ 8፣ ባለ 6 ቤት ነበረ። ባለ 8 ነው የምወስድ። አዎ።
የቤተሰቡ ቁጥር ጨመረ።
እንደዛ ነው። አይ ደስ ይላል።
እንግዳ በዛ። አዎ።
እንግዳ ሲመጣ ደስ ይላል።
አዎ፣ እንግዳ ሲመጣ አያሳፍርም። ተለያይተሻት ግማሾቻችሁ እዛ ብሎ አትይም።
አትልም። አንድ ሰብሰብ ያደርጋል። ግን እውነት ለመናገር በጣም ነው የሚያምሩ አልጋዎቹ ራሱ ናቸው።
የመጨረሻ
ሁሉም ነገር አዲስ ነው እና በጣም ደስ ይላል። ደስ ብሎኛል በጣም። በዛው ምስሌ እንኳን ደስ አለህ በዚህ አጋጣሚ ብሎ ነው። በርታ።
አብረን ፎቶ እንነሳለን ምናምን። Of course ተስፋ ነው። እኔ ስገባ እያልኩ ነበር፣ ወጣቶች እዚሁ ሀገር እዚሁ እየሰሩ challenge ተቋቁሞ ለሰዎች የስራ እድል ፈጥሮ ከውጭ የመጣ የሚባለው ስናየው ምንም አያንስም፣ ቢበልጥ እንጂ አያንስም።
ኧረ በጣም ነው የሚያምረው። የተለየ ነው እኮ አልኩህ እኮ። እንደውም ቆጨኝ እዛ ያየሁትን ያኛውን።
ከዚህ በፊት የገዛሽው?
አሁን ድጋሚ እንደገና።
እንደዛ ነው ባይዞ update ሲያደርገው
ቶሎ መቀየር ያምርሃል። አሁን ያለው ሶፋ አይ እዛ ላይ በእርግጥ አይ ነው እጅ ይሆናል።
ያኛው እኛ ቤት እሱን
ወሰድክ እሱን? Wow፣ የኔ ይለይ ነበር የወሰድኩት። ጨርቅም አይደለም እንደዛ ነው የማትለው። በጣም ያምራል። ብቻ ነው ቤት ያለው color ኡ ራሱ ይለያል። በጣም አላየሁም ከዛ በኋላ ራሱ እሱን color በጣም ነበር የሚያምረው። አሁን ግን በተሻሻለ መንገድ መጥቶ አይን አዋጅ ያደርጋል። እውነት ለመናገር በጣም
በጣም እንኳን ደስ ያለን እንለዋለን። ፎቶ የምንነሳ አግኝቼሻለሁ። ዛሬ ተገኝተሻል። ፎቶ ሳንነሳ አትሄጂም።
ችግር የለውም። በጣም ደስ ብሎኛል። እሺ።
ደግሞ ሲያምር አለ። የት አለ ወሰን? ወሰንን ጥሩት እስኪ ፎቶ እንነሳ።
በጣም የሚያምረው ይኸው ይሄ ራሱ color የተለየ ነው። መጀመሪያ ተመቸልሻል። እውነት የእውነት እውነት ማስታወቂያ አይደለም ፎቶ እንነሳ ነው።
እስቲ አንሳት እስቲ በእናትህ ስድት ያለ ፎቶ
አብረን ነው።
አንሳት እስቲ አንሳት። አንተ ዩቲዩብ live ን ቀጥል፣ አንተም live ን ቀጥል። እሱ ያንሳ። ወሰን ኧረ እንኳን ደስ ያለን በል እስቲ።
ወይ። እንኳን አብሮ ደስ ያለ።
አባቴ እንኳን ደስ ያለን በእውነት።
እንዴት ነህ?
ይሄ ትልቅ day ነው ለአንተ።
በጣም ሁላችንም ደስ ብሎናል። Team ኣችን በአጠቃላይ አዎ፣ ዛሬ በጣም የደስታችን ቀን ነው እና ኑ እንላለን ደግሞ ተካፈሉ ደስታችን።
ደውሉ።
ሸዊት በጣም ነው የምናመሰግነው።
በጣም አመሰግናለሁ።
እግዚአብሔር ይስጥልን።
እውነት በጣም ደስ ብሎኛል።
Customer ሸቃኝ
እንዴ የቀራት ልታሟላ እኮ ነው የመጣችው። ሶፋ ገዝታለች። አሁን ምን ነበረ table ትንሽ ላስብበት ብላለች። የሚቀጥለው ሳምንት ትልቅ
መርጬ ሄጃለሁ።
መርጣለች። Size ኡን ምናምን መወሰን ያለብሽ።
አልጋም ይቀጥላል።
አልጋውም እንዴ ከገባሽ TV stand አለ።
ቁጭ እንትን እያልኩት
TV stand።
ቲቪ ነው የቀረ። አሁን ቀስ ብለህ ካስማ ቲቪ ብለህ ጀምረህ ማምረት እ? ከዛ ፍሪጅ ትጀምራለህ። ከዛ real estate ትጀምርና ቤት ከነቃው ትላለህ መጨረሻ ላይ።
መጨረሻችን እሱ ነው። መጨረሻችን እሱ ነው። Thank you በጣም እግዚአብሔር ይስጥልን።
ስታየው ምን ተሰማህ ዛሬ አንተ ከፍተህ ስትገባ? እኔ ራሱ አሁን በቀደም መጥቼ አልነበረ? ዛሬ ስመጣ ያኛው አልጋ አዲስ ነው፣ የ TV stand አዲስ ነው፣ ይሄ መመገቢያው አዲስ ነው፣ እነዚህ አዲስ ናቸው፣ ያ ክፍል አዲስ ነው ከጀርባ የተሰራው።
እሱን ደግሞ በደንብ ታየዋለህ። እስኪ አሁን partition ለሚፈልጉ ሰዎች ቢሮ እንዴት አድርገን እንደሰራ ነው አይተሃል። በዋንዛ amazing አይደለ? እሱ እንዲያውም በደንብ ታሳየኛለህ በኋላ።
እሺ ሰው ምን ተሰማህ ስትገባ?
በጣም ከልፋት በኋላ ያለው ደስታ አለ። የምር እኛ የምንወደው ስራ ነው የምንሰራው። ለፍተን ነው ደግሞ ሁሉን ነገር እናገኘው በልፋት ነው። ስለዚህ የምር
ለእኔ እስኪ
የምር happiness በቃ የምር የእውነት ደስታና በቃ ሁላችንም እና ደግሞ የምንደሰተው እንዳለ team ኣችን፣ እኔ ብቻ አይደለሁም።
ያለፈው 2 ወር እንዴት ነበረ ያሳለፋችሁት?
በቃ አሁን ሶፋና ሙዚቃ።